በምታረገው በእያንዳንዱ ነገር ትፈተናለህ። Risk አለው። እሱን አምነህበት ነው የምትገባው። የምትፈራው ከሆነ የትም መሄድ አትችልም። ሰላም፣ እንዴት ናችሁ? ውድ የኪሩቤል አህዱ ቤተሰቦች። So private class እንዲሁም group class መማር የምትፈልጉ ሰዎች 0948486063 ላይ WhatsApp ላይ text አድርጋችሁ information መውሰድ ትችላላችሁ። በዛው እግረ መንገዳችሁን ደግሞ subscribe አርጉ እያሉ ነው እነ ናቲ። እኔ አይደለም ያልኩት። በዚህ ቪዲዮ የምነግራችሁ ሳላንዛዛ ሶስት በጣም important የሆኑ ነገሮች፣ ግዴታ must የሆኑ የሚያስፈልጉ፣ ተማሪ ብትሆን፣ ሰራተኛ ብትሆን፣ ዩኒቨርሲቲ whatever፣ ምንም አይነት ህይወት ውስጥ ብትሆኑ፣ even including spiritual ውስጥ ብትሆኑ፣ ይህንን character or ባህሪ or ማንነት መላበስ ካልቻላችሁ it is very hard። ተረዳችሁኝ? So የመጀመሪያው risk መውሰድ ነው። በነገራችን ላይ risk መውሰድ በጣም የሚያስፈራ ነገርና ብዙ ሰው የሚሳቀቀው ነው። ቢዝነስ ለመጀመር ይፈራል፣ risk አለ። ያጠራቀማትን 100,000 ብር lose ባረጋትስ፣ ሰዎች ለማናገር፣ ስራ ለመቀጠር አይደል፣ አዲስ ነገር ለማለት፣ social media ላይ በጣም ብዙ ሊሰራ የሚችለው content እያለው ስድቡን፣ ፍራቻ። በነገራችን ላይ እዚህ ምድር ላይ risk የሌለው ነገር የለም። ምንም ብታረግ አብሮት የሚመጣ consequence አለው። There is a risk always። እኔ እዚህ ጋር አሁን ይህን ቪዲዮ ሳወራ relationship ም ላይ ይሁን personal development ላይ fully risk እየወሰድኩ እንደሆነ አውቀዋለሁ። Fully እንደዚህ አፉን ከፍቶ የኔን ስህተት የሚጠብቅ ሰው እንዳለ እረዳለሁ። ለመከትከት ማለት ነው። የምሬን ነው። Risk እኮ ነው እሱ። ምክንያቱም ማንም ሰው የማያቀኝ ሰው ብሆን የፈለግኩትን ህይወት መኖር እችላለሁ አይደል? ማን ያስተውልሃል? ስንት ሰው ያስተውልሃል? ግን ትንሽ ፊት social media ላይ ሲታወቅ ግን እያንዳንዷ ችግርህ፣ እያንዳንዷ ስህተትህ ትታያለች። ከዚህ በፊት እኔ አስታውሳለሁ፣ አዳማ እያለሁ ከእህቴ ጋር ቤተክርስቲያን እየሄድን የሆኑ ትልቅ ሴትዮ አይነ ስውር ናቸውና እርዳታ ነገር ፈለጉና sister ስትሄድ አይ ቆይ እኔ ልያዛቸው አልኳቸው። Even sister ነው የሄደችው መጀመሪያ ልታግዛቸው። So ያው sister የልጅ እናትም ስለሆነች ምናምን ቆይ እኔ ልያዛቸው ብዬ ደግፊያቸው ጸበል ቦታ አድርሻቸው ስመለስ ከቤተ ክርስቲያን ቤት ስገባ YouTube ላይ comment ላይ ነው ያገኘሁት። ታምናለህ? YouTube comment ላይ ኦ ጥሩ ሰው ነህ፣ ሴትየዋን ረዳሃቸው ምናምን ይላል። እኔ አሁን እቺ እንትኗ አይደለችም የተመቸችኝ። What if መጥፎ ነገር አድርጌ ቢሆን እንዲህ ሊያደርገኝ። So there's always risk። ራስን social media ስታወጣ risk አለው። Relationship ላይ አሁን ሰው ምን አይነት ስህተት እንደምሰራ ነው ሰው የሚጠብቀው። እኔ በቃ በምታረገው በእያንዳንዱ ነገር ትፈተናለህ። Risk አለው። እሱን አምነህበት ነው የምትገባው። የምትፈራው ከሆነ የትም መሄድ አትችልም። Risk የሌለው ነገር የለም። በነገራችን ላይ መብላትም risk አለው አይደል? የለውም እንዴ? በትንታ ትሞታለህ። Organic ባልሆነ ምግብ ብዙ ነገር አለ። አለመብላትም ደግሞ risk አለው። ጨጓራ በሽተኛ ሊያደርግ ይችላል። ብዙ ነገር መሄድም መቀመጥም risk አለዋል። By the way አንዳንድ ሰዎች የሚሸወዱትን ነገር ልንገርህ። መስራት ወይም ቢዝነስ መጀመር ነው risk ያለው ይመስላቸው። መቀመጥም by the way risk አለው። እድሜ እየሄደ ነው። አስተሳሰብ እየደከመ ነው። ምክንያቱም ሰዎች በእድሜ እየገፋን ስንሄድ የምንችለው ነገር ላይ ነው እንጂ ጎበዝ የምንሆነው አዲስ ነገር የመማር እንትናችን dive እያደረገ ነው የሚሄደው። ይሄ እውነት የሆነ ነገር ነው። እስኪ አንተ 40 ዓመት ላይ ያለን ሰውዬ፣ 50 ዓመት ላይ ያለን ሰውዬ እዚህ የፈለግከው ነገርና ይሄን ሞክር በለው፣ እሺ አይለውም እኮ፣ ውስጡ ይታገለዋል። የ15 ዓመት ልጅ ደግሞ ይሄን በለው፣ ሁሉንም ነው የሚሞክረው። ሁሉንም የሚችል ይመስለዋል። ፊልም ላይ ሲያይ ካራቴ ያምረዋል። ኦሎምፒክ ሲደርስ ኦሎምፒክ ያምረዋል አይደል? ከዚህ የሆነ ጎበዝ ተማሪ ምናምን የወጣቶች ፕሮግራም ላይ ሲቀርብ ሳይ ደብተሩን ይዛላል። ሁሉንም የሞክር አቅም አለን እዛ እድሜ ላይ። ምክንያቱም ፕላስቲክ ነው አእምሯችን። እያደግን ስንሄድ ግን plasticity ውን lose እያደረገ ይሄዳል። Of course አይችልም አልልም፣ ማገዶ ይፈጃል እንጂ፣ ረተኛ አለም። ስለዚህ risk ሳትወስድ እዚህ ምድር ላይ መፈጠር በራሱ risk ነው። ኢትዮጵያ ውስጥ መኖር risk ነው። ወጥተህ እስክትገባ risk አለው። የመኪና አደጋ ምናምን ሁሉ ነገር ወጥተህ እስክትመለስ risk እየወሰድክ ነው። ለምሳሌ እናንተ እዚህ ጋር መታችሁ ስትቀመጡ ከአዳማ ድረስ የመጣኸው አንተ አይደል? Risk አለው። አንቺ ከዚሁ ከተማ ውስጥ ቢሆን risk አለው አይደል? Of course መኪና አደጋ ቢደርስብሽስ ብለሽ ብትቀሪ ትችያለሽ አይደል? አይደል? ነገር ቢለኝስ፣ ብንጣላስ፣ ባይሆንስ? እንደዚህ አይነት እስር ቤት ናቸው ለ depression፣ ለማይሆን ነገር የሚከቱን። So risk መውሰድ የማይቀር ነገር መሆኑን understand ያረገ ሰው at least calculated የሆነ risk መውሰድ ይጀምራል ማለት ነው። Risk መውሰዱ አይደለም የሚቀረው፣ ምክንያቱም ባትወስድም risk ነው ተባብለናል አይደል? አለመውሰድም risk ስላለው፣ ስለዚህ at least ምን ላይ ነው risk መወስደው? Worthful የሆነ risk ነው ወይ እየወሰድኩ ያለሁት? የሚገባውን ያክል benefit ሊሰጠኝ የሚችል ለሚጠቅመን ነገር of course risk እንወስዳለን። እንደውም ሰሞኑን የእህቴ ባለቤት ምን ሲል ሰማሁ፣ ለእኔና ለጓደኛዬ ስለ ትዳር እየመከረን ምን አለ፣ ያው እንግዲህ ወጣት ስትሆን ትዳር ትፈራለህ አይደል? ኃላፊነቱ ምን ያስፈራል። I mean like የሆነ ነገር ካላረከው፣ የምር እኔ በጣም ስለተመቸኝ ነው። የሆነ ነገር ካላረከው አቅምህን ራሱ እንዴት ታውቀዋለህ አለ።
አለመቻልህን ራሱ የምታውቀው እኮ risk በመውሰድ ነው አይደል? አለበለዚያማ በቃ ዘግተህ በርህን እንደዚሁ ዝም ያለ ህይወት አለ አይደለም? 25 ዓመት 30 ዓመት ይደርሳል። ምንም በህይወት ደፍረህ ያረከው ነገር የለም። እንደዛው 30፣ 40፣ 50 እያለ ያው አይቀርልህም ትሄዳለህ። So risk ስል ግን unnecessary ነገር ላይ ማለት አይደለም። ሁለተኛ የፎቅ ጠርዝ ላይ ቆመ ወደኩ አልወደኩ አይደለም risk ማለት። Risk important ነው ወይ? Future ላይ የሚጠቅም ነገር ነው ወይ? Value አለው ወይ? እነዚህ አምስት pillar ከሚባሉት አንጻር አንተን የሆነ ቦታ የሚያደርስ ነው ወይ ነው። እንደውም the greater the risk, the greater the reward የሚባል አባባል አለ አይደለም? More risk በወሰድክ ቁጥር more reward ታገኛለህ ነው። ግን calculated የሆነ risk ሲሆን ደግሞ more important ነው። So የመጀመሪያው risk የማይቀርላችሁ ነው። Just take the risk, do it, do it። እሺ፣ ይህን I'm not saying this የሆነ motivate ላረጋችሁ ምናምን አማራጭ ስለሌለ ነው። አማራጭ የሌለውን ነገር ደግሞ ግዴታ ማድረግ ግድ ይላል። ምክንያቱም ባታረገውም ብታረገውም እውነታው nobody cares። እውነት ማንም care የሚያደርግ የለም፣ ጉዳዩ የሆነ ሰው የለም እንዳይመስላችሁ። So just take the risk, nobody cares። ሁለተኛው be grateful። ሁለተኛው ደግሞ grateful መሆን is the most important thing። የምሬን life ኣችሁን በ positive የሚቀይረው። Directly spirituality ነገር ላይ እንዳትሄዱ። Of course ከ spirituality የሚነሳ concept ነው። 100% purely የ spirituality logic ነው፣ እረዳለሁ። የሃይማኖት logic ነው ማመስገን። ግን still እኔ እንደ spiritual አስተማሪ ስላልሆንኩኝ ሳይንስ ራሱ የሚለውን ልንገራችሁ ስለ being grateful ማለት ነው። የሰው ልጅ ህይወቱ ሀሳቡ ነው። በምን እንደሚያስማማን እያንዳንዱን ማውራት እንችላለን። የቀን ሀሳብ፣ የሳምንት፣ የወር ውሎ ህይወት ሙሉ ለሙሉ መነሻውና መድረሻው ሀሳብ ነው። ምንም ጥያቄ የሌለው ነገር የምታስበው ነገር ነው የምትፈልገው ቦታ የሚወስድ፣ የምታስበው ነገር ነው መንገድ ላይ የሚጥል። ብዙ ሰው አይዋጥላቸውም። አንተ የሀሳብ ውጤት ነህ ሲባል እስኪ ዝም ብሎ አሁን የመጣች የ personal development word ነው የምትመስለው። ግን literally አንተ ውስጥ ያለው ሀሳብ፣ I think Joe Dispenza መሰለኝ የሚለው፣ because of the size of neurocortex ሀሳብ ብቻውን በሽተኛ ሊያደርግ ይችላል። Physical በሽተኛ ረተኛ ላለ በአይምሮ የምታስበው ነገር በጠቅላላ አሁን ይህ purely science የሆነ ነገር ነው። So ለምን ካላችሁ ሀሳብ ስሜትን፣ ስሜት ደግሞ ተግባርን control ስለሚያደርግ ሀሳብ ጋር እናውራ። ሀሳብ ማለት experience ነው አይደለም? ሀሳብ ማለት belief ነው አይደለም? ሀሳብ ቀስቃሽ ይፈልጋል እንድታስተውለው። ተረድተኛል። አሁን አንተ ስለ ኳስ እንድታስብ ከፈለግኩኝ ቲቪ ብከፍት እና ኳስ ባረግ ስለ ኳስ for a while አታስብም? ስለ ሮናልዶ መሸጥ or የእንትና እግር መሰበር for a while ታስባለህ አይደል? ከዛስ ወዲያው ቀጣይ step ትሄዳለህ። ወይ አርሰናል የተሸነፈበት or የተናደድክበት or የገቡ ጎሎች ምናምን highlight ማየት ትፈልጋለህ። እዛ ጋር እናቆመውና ሀሳብ trigger ሊደረግ የሚችለው ወይም ሊቀሰቀስ የሚችለው በምታየው፣ በምትሰማው፣ በምትዳስሰው አይደለም፣ ራስን expose ባረከው ነገር ንቁ የአእምሮ ክፍልን ተጠቅሞ ሀሳብ initiate ሊደረግ ይችላል። ተረዳኸኝ? በአይን ይገባል ሀሳብ አይደለም። የሆነ ነገር እንዳስብ እኔ ቲክቶክ ላይ ብዙ ነገር አስባለሁ አይደል? ግልጽ ነው አይደል? ብሰማ አላስብም ዘፈን ለምሳሌ ትዝታ ዘፈን ብሰማ normal ነው አይደለም? የሆነ የሚፈጥርብህ ነገር አለ። Memory የሚቀሰቅሰው emotion ጋር ይደርሳል። እንዴት እንደሚደርስ እናወራለን። So አንድ ሰው አልችልም፣ ሰው አይወደኝም፣ ሰውነቴ አያምርም። አሁን ደግሞ ወጣቶች ትንንሽ ልጆች ያመጡት ችግር አለ የሚደርሰኝ፣ ጉልበቴ ጥቁር ነው። What አይረዳቸዋለሁ by the way ላይ ያለ እኔ ተፈላጊ አይደለሁም፣ እድሜ ሄደ፣ ሰው አይፈልገኝም። ሴቶች ጋር ደግሞ ያለ relationship ላይ ያላለም በቃ ተፈላጊ አይደለሁም፣ እንደ ሌሎቹ ሴቶች ሰውነቴ አያምርም፣ ፊቴ ቀይ አይደለም፣ ፊቴ ሽፍ ብለዋል። በጣም ብዙ ቶቶች አሉ በየ social media ው ከምናየው የምንሰበስበው ከምናነበው ነገር አይደለም ከምንሰማው ነገር። ወንድ ልጅ ይሄን ነው የሚወደው ሲባል ታስገባለህ፣ ሀሳብ ነው። ረዳኸኝ። እነዚህ ነገሮች በጠቅላላ ደግሞ practically በአይንህ የምታየው ነገር አለ አይደለም። አንተ ለምሳሌ አንድ ሴት ራሷን ጠብቃ በትክክለኛው መንገድ ስትኖር ከእሷ የሆነችው ጥሩ ኑሮ ስትኖር ስታይ thought ይፈጥራል እኮ ሀሳብ። እንዴ እኔ ለእኔ ስትላለህ ገባ። እነዚህ ሀሳቦች personally ምን ይፈጥራሉ? Sorry, personally ሳይሆን እነዚህ ሀሳቦች ምን ይፈጥራሉ? ስሜትን ይቀሰቅሳሉ አይደለም። እንደዚህ አይነት ሀሳቡ ስትቆይ እዚህ አይምሮ ውስጥ ስታብሰለስለውና ስታወርደው ጤነኛ አይደለሁም የሚል ስሜት እዚህ ጋ ይወጋኛል፣ የሆነ ነገር አለብኝ ወይ ረዳኝ አይደለም እንዲህ እንደዚህ ሆንኩኝ፣ እንደዚህ አይነት ስሜት በጠቅላላ ሀሳብ ናቸው by the way። እነዛ ሀሳቦች ግን ባህሪያቸው ሽባ አድርገው የሚያስቀምጡ አሁን ስለ grateful የተነሳ ነው እናወራለን ለምን እንደሆነ በዚህ ከተረዳ ነው። So እነዚህ ሀሳቦች ምን ያደርጉሃል መሰለ? ልክ ይህን ሀሳብ ስታስብ ስሜት trigger ይደረጋል። ያ ስሜት ምንድነው? ሰውነት ውስጥ ሰውነት ሙሉ ለሙሉ ለምሳሌ አንድ ሰው confident አይደለም አላምርም ያለ ሰው አልወጣም ይላል አይደል? ምክንያቱም ውስጡ ድብርት አለ፣ መጨነቅ፣ stress፣ anxiety፣ fear አይደለም፣ ልብ ምቱ ይጨምራል፣ ብዙ ነገር ያስጠላዋል አይደለም? መጨነቅ፣ ማልቀስ ምናምን ይመጣል እኮ ከሀሳብ ጀምሮ ማለት ነው። ልክ አላምርም ስትል practically ደግሞ አይምሮ የማታምርባቸውን ሲቹዌሽኖች እንደ picture ያመጣልሃል አይደል? ሰዎች የናቁ፣ የምፈልጋቸው ሰዎች አልወድ ያሉ፣ እድል አልሰጠው ያሉ ብዙ ነገሮች የእነዛን picture ኦች ስለሚያመጣልህ ሰውነት ያንን ስሜት ማስተናገድ ይጀምራል። ያ ማለት subconscious mind ከ limbic system፣ ይቅርታ፣ ኬሚካል ወደ body ይለቀቃል አይደለም? Stressing የሆነ chemical cortisol hormone። እነዛ ሆርሞን ደግሞ literally feel እንድታረግ ነው የሚያደርጉ pain ኑን body ውስጥ፣ ረዳኝ አይደለም? ለምሳሌ በጣም ከፍቶ ያውቃላ። በጣም ሲከፋ ሰውነት ሙሉ ለዛ ነው react የሚያደርገው አይደለም? እጅ ጉልበት አይኖርህም፣ ዛል ይላል፣ ትከሻ ይወድቃል። እያንዳንዷን even የ body እንትንን control ነው የሚያደርገው። ስለዚህ ያ chemical definitely control ስለሚያደርግህ ቀጣይ ማንን ይቆጣጠራል ማለት ነው? Action ህን፣ ተግባርህን ማለት። ለምሳሌ መውጣት ከሆነ አልወጣም ትላለህ አይደል? ሰው ማግኘት ከሆነ ምን ለብሼ ነው መውጣው ትላለህ። እርዳኛ confidence የለህማ። ቢተቹኝስ፣ እነሱ እኮ የተሻለ ቦታ ናቸው፣ እነዚህ እንደዚህ ነው። Action ህን control አረገው ማለት ቀጣይ ማድረግ የሚጠበቅብህን አይደል? Definitely አታረገውም። Obviously አትወጣም አይደል? ብዙ ወጣቶች ካየ ከክፍላቸው አይወጡም። በር ዘግተው ነው የሚውሉት አይደል? መስታወት ሲያዩ ነው የሚውሉት። ለምን ሲባል የሀሳብ control ስላደረገቸው literally ሀሳቡ ስሜት፣ ስሜቱ ደግሞ ተግባርን ባህሪን control አረገ ማለት ነው። ስለዚህ definitely እዛው ተቀብረው ቁጭ ይላሉ፣ አይወጡም። ከዛ ምን ይሆናል መሰለ፣ self ምንድን ነው የሚባለው? Self fulfilling prophecy የሚባል አለ። አሁን ትንቢት የሚባል ነገር አለ አይደል? የትንቢት ፈጻሚ ራስህ ትሆናል። ለምን ካልከኝ ሀሳብህ እንደዛ ነበረ። በሀሳብ ምክንያት ስሜት ተቀሰቀሰ። በስሜት ምክንያት ደግሞ ቤት በርን ዘግተህ depressed እየሆንክ ስትሄድ ምግብ appetite ይዘጋል፣ ሰውነት ይጎሳቆላል፣ ስለ ራስ ያለ አመለካከት እየሞተ ይሄዳል። So practically ያን ሀሳብ እያጠነከረ ሊሄድና እያሰብክ የነበረው proof መሆን ይጀምራል። ለምን ስትል በስንት አንድ ቀን ብትወጣ ምን ሆነ ነው ጠቆርክ ትባላል። አየህ፣ ስታስብ የነበረውን proof ያደርጉልሃል society ው። ምን ሆነ ነው እንደዚህ ሆንከው? ምን ሆነ ነው እንደዚህ? Imagine እንደዚህ አይነት ነገር by the way አንዳንዴ ሰዎችን እንደዚህ ማለት በራሱ ራሱ በጣም wrong ነው። የምሬን ነው፣ wrong ነው። አሁን ላይ መናገር አልፈልግም። Social media በጣም በቅርቡ እንግዲህ ሌሎች content creator ኦች ይድረሳቸው አድረሳቸው አላውቅም። ምን ሆነ ነው አሞሃል የሚል text ይልኩላችኋል። የምሬን ነው። ከዛ ደንግጣችሁ text ኡን ከፍታችሁ ምንድነው ስትላቸው ስለ ራሳቸው issue ነው የሚያወሩት። እንዲህ አማክረኝ አናግረኝ ምናምን። ለካ text ኡን እንድትከፍተው trigger ነው። በጣም ብዙ text በተደጋጋሚ ነው የሚደርሰኝ እና ማን እንዳስተማራቸው አላውቅም። Of course ይሰራል፣ ግን እኔ እሺ ችግር የለም። አንዳንድ ሰውስ የምትፈጥሩትን ያ ሰውዬ struggle እያደረገ ቢሆን ሲሆነ ነገር ሆኛለሁ ብሎ ከሰው proof ሲደረግለት ጭራሽ እኮ ነው ሌላ አይነት thought ውስጥ የምትከቱት። እና በተቻላችሁ አቅም ሰዎችን አስጠልቶብሃል፣ ከስተሃል፣ ጠቁረሃል እንዲህ ምን አይባልም። ምክንያቱም የምትፈጥሩት thought ስሜት፣ ስሜት ደግሞ action ኣቸውን control ስለሚያደርግ literally ሽባ ነው የምታደርጓቸው። እንደውም ብትችሉ you okay ነው ማለት ያለባቸው። እነሱ negative ነገር እንኳን ሲያወሩ ስለ ራሳቸው አረ you okay እንዴ በጣም እንደዚህ ብላችሁ positive ነገር ነው። ለምን? Positive power ስላለው። So ሀሳብ ስሜት ጋር የሚያደርስ ከሆነ being grateful ወይም ደግሞ ማመስገን ባለህ ገባ ስለምተነፍስ ሳክስ እንዳይመስላችሁ by the way ይሄ ነገር በጣም በጣም grateful የምትሆነው ጉንፋን ሲይዝ grateful ትሆናል አይደል? መተንፈስ ለካ ምን ያህል ደስ የሚል ነገር ነው አይደል? ስትስል ለካ አለመሳል ለካ በጣም ደስ የሚል ነገር ነው። የምሬን ነው የምልህ። ጨጓራን ሲያም ስትታመም ነው የሚገባ። ስለዚህ ስለ እነሱ ነገሮች ስላሉ grateful መሆን አለብህ። ስለምትኖር፣ መስራት ስለምታስብ፣ ጤነኛ ስለሆን፣ ቤተሰብ ስላለህ፣ future ስላለህ፣ የሚወድ ሰው ስላለ በጣም ብዙ የምታመሰግንበት reason አለ። Point ኤ እኔ በዚህ ህይወት ምሮ ማመሰግነው ነው ትላላችሁ፣ ግን at least ራሳችሁን ሸውዱ። Even እንኳን life ኣችሁ boring ቢሆን፣ life ኣችሁ ጥሩ ያልሆነ ቢሆን ስታመሰግን አሁን ይህን process ነው የምትከተለው። አያል thought አይደለም ማመስገን። ለምሳሌ ለጤና አመሰግንሃለሁ፣ ስለምኖር አመሰግንሃለሁ ምናምን ስትል አእምሮ by default positive energy release ማድረግ ይጀምራል አለም። ያ ኬሚካል ምን ይሆናል? ዶፓሚን ነው ሰውነቱ፣ serotonin ነው build የሚደረግ። ያ ኬሚካል ደግሞ practically feel የምታደርገው ስለ ራስ ያለን ነገር ይቀይሯል። So action ምን ይሆናል ማለት ነው? የት ልምጣ፣ ስራውን ልስራ ወይ አረ ላገኛችሁ ይሆናል። በርን ዘግተህ ሳይሆን የምትቀመጠው። ስለዚህ grateful መሆን literally ከፈጣሪ ካለው ትእዛዝ ውጪ እንኳን በሰውኛ ስናወራው literally control ያደርጋል ማለት ነው። So be grateful። Fake it until you make it የሚባል አባባል አለ። So you just fake it። አንዳንዴ grateful እንኳን ያልሆናችሁ ይመስላችሁ do it። ምክንያቱም በአፋችሁ የምትናገሩት ነገር ሀሳባችሁን፣ ሀሳባችሁ ስሜታችሁን፣ ስሜታችሁ ደግሞ ተግባራችሁን control ስለሚያደርግ ማለት ነው። ሶስተኛው ደግሞ ብቻችሁን አትሁኑ። ብዙ ሰዎች walk alone፣ ብቻህን do it ምናምን፣ if you don't ብቻህን መሆን ካልቻልክ ምናምን፣ እኔ I'm not support of that, sorry፣ ብዙ support ማድረገው idea አይደለም። በምን እስማማለሁ መሰላችሁ? የሰው ልጅ ለራሱ ጊዜ ሊሰጥ ይገባል። ከራሱ ጋር ብቻ የሚሆንበት time በጣም ነው የሚያስፈልገው። ወዴት እየሄድክ እንዳለ፣ ምን እያረክ እንዳለህ እንዲገባ አይደል? የሳትካቸውን ስህተቶች፣ የመጣህበትን መንገድ analyze እንድታረግና መስመርህን እንድታስተካክል ከጫጫታ፣ ከ chaos፣ ከብጥብጥ፣ ከረብሻ፣ ከጓደኛ ከምናምን ራቅ ብለህ ማሰብ ያስፈልጋል። የጥሞና ጊዜ ይሄን በደንብ ነው መስማማበት። ግዴታ ከራስ ጋር የምታሳልፈው time ያስፈልጋል። Severe የሆነ ብቸኝነት ግን በጣም መጥፎ ነው። Severe የሆነ ማለት በቃ አብዛኛውን ሰዓትን ብቻህን ከሆነ የምታሳልፈው በጣም ሰፊ chance ነው ያለው negative pattern ውስጥ የመግባት፣ ረዳኝ፣ negative ሀሳብ ውስጥ የመግባት። ምክንያቱም practically የሰው ልጅ reference ይወስዳል።
Reference ይወስዳል ማለት ከሚኖረው ከሚያየው ህይወት reference ይወስዳል። ብቻህን ስትሆን imagination ና ጭንቅላት ውስጥ ነው የምትኖረው። By default አይደል? ጭንቅላት ውስጥ ነው የምትኖረው ብቻህን ስትሆን። ማን ያዋራሃል? ለዛ ነው by the way addiction ውስጥ የሚገባው ብቻውን የሚሆን ሰው ካየ፣ ወይ suicidal የሚሆነው። ሁሉም አላልኩም፣ ተቋቁሞ የሚኖሩ አሉ። ሁለተኞቹ አይነት ሰዎች ደግሞ እያስመሰሉ የሚኖሩ አሉ። ብቸኝነት መከራቸውን እያሳያቸው ብቻ how beautiful is being ብቻ ምናምን ብለው ድራማ የሚሰሩ ሰዎች አሉ። ውስጥ ያለውን pain ግን literally ብቸኝነት የሚያስደስት ነገር አለ። For a while ያስደስታል። Of course የራሳችሁ time የምትፈልጉበት time አለ። Of course ብቻችሁን ሆናችሁ የምታስቡበት። ሙሉ ለሙሉ ህይወታችሁ ግን ብቸኛ ሲሆን ተጠንቀቁ። Be careful። እንዴት አድርጌ ላስተካክለው አሁን እናወራለን እና ሰው ከየት ላምጣ እናወራለን ready ከሆናችሁ። ግን ዞሮ ዞሮ ብቸኝነት ለ negative pattern ይከታል። ምክንያቱም ብቻህን ስትሆን የጎደለ ትዝ ይልሃል። ብቻህን ስትሆን ያጣሃቸው ነገሮች ትዝ ይሉሃል። ብቻህን ስትሆን ለተሰጠህ ነገር አታመሰግንም። ምክንያቱም ዝም ብሎ የተሰጠህ ይመስልሃል። ወጥተህ ግን አንዳንዴ የሆነ ነገር አስባችሁ አልሳካ ብላችሁ walk ስታረጉ መንገድ ላይ እግር የሌለው ሰው ሲለምን አይተህ ደንግጠህ አታውቅም? ያ እንኳን ውጪ መውጣትህ reference እንድትወስድ ያደርጋል። የአንተ life really genuinely bad እንዳልሆነ። ወጥተህ ጓደኛ ከአንተ በላይ በፍቅር ህይወቱ ተጎድቶ ማየትህ በእሱ ልትደሰት ሳይሆን ለካ it's okay, I'm human፣ እኔም ልጎዳ እችላለሁ እንድትል ያደርጋል። ረዳኝ። ሰዎች ሲታመሙ፣ ሰዎች ሲደበሩ፣ የሆነ ነገሮች ሲገቡ የሰውን ህይወት ራሱ ማየት በራሱ አንድ step እንድትረጋጋ፣ በአንተ ብቻ እንዳልተጀመረ ማወቅ። ረተኛል። እኔ እንግዲህ እንዳልቀላቅለው ግን even መጽሐፍ ቅዱስ ላይ የተደረጉ መጥፎ story ዎች ጥቅማቸው ይሄ ነው ሲባል ሰምቻለሁ። ምናልባት ስህተት እንዳልሰራ እፈራለሁ። መጥፎ story ዎች ለምን ተጠቀሱ መጽሐፍ ቅዱስ ላይ ሲባል ብቻህን እንዳልሆንክ እንዲገባህ ነው። በቃ ኃጢአት የሰው ልጅ ያረጋል፣ በይቅርታ መመለስም ደግሞ ይችላል። መጽሐፍ ላይ ጽድቅ ብቻ ቢጻፍ ኖሮ ራስን ነው የምታጠፈው። ለምን ስራ ሁሉ ኃጢአት ይሆናል። ስለዚህ አየህ አይደለም፣ ይህንን concept ነው ውጭ ላይ መውጣት፣ ከሰዎች መገናኘት፣ ከሰዎች ጋር መሳቅ፣ መጫወት፣ ለመስራት መሞከር ምናምን ትልቅ ትልቅ ጥቅም ነው ያለው እንዳይመስል። አንድ ክፍል ስላለ በርን ቆልፈህ መቀመጥ believe me ወይ ለ addiction ወይ ለ unnecessary thought ወይ የሆነ ችግር ውስጥ ነው የሚከትህ። በአብዛኛው ነው የምላችሁ፣ not always፣ 100% አልልም፣ ግን በአብዛኛው ይሄ የ individuality መንፈስ ደግሞ በጣም ነው የሚሰበከው በዚህ ዘመን አይደለ? በቃ ይሄ እንትን ብሆን ብቻህን hustle አድርግ ምናምን ጥሩ ነው። ግን እኔ የሚገርማችሁ ከሰው ጋር ስሰራ ነው የተሻለ ውጤት ማምጣት የጀመርኩት። ሰዎች ሲቀላቀሉኝ ነው። ብቻዬን የሆንኩባት ጊዜዎች አሉ። Of course ይህን ከ experience ነው ማወራችሁ። By the way ከሀገር ውጭ ስኖር እኔ እንጃ ምናልባት በአንድ ወር ወይ ምናምን ከ10 ኪሎ በላይ ነው የቀነስኩት። Because of living in my brain ማለት ነው። Every side ነው የምታስበው ነገሮችን in negative ወይም ደግሞ አንዴ ደግሞ pattern ውስጥ ከገባ practically thought reality ን እየፈጠረብህ ስለሚሄድ እውነት እያመንከው ትመጣለህ ሀሳብን ሁሉ። ሀሳብ by the way seriously እንድታስበው አይደለም የሚመጣው። ሁሉ ሀሳብ seriously think አይደረግም። Skip መደረግ ያለባቸው ሀሳቦች አሉ። ከአንተ ቁጥር by the way successful ሰዎችን አስተውለህ ካያቸው የሆነ ገቢዎች ምናምን ስትል አይመቻቸውም። የሆነ የምሬ ነው፣ ነጋዴዎች ምናምን አሉ በቅርቤ። በቃ ችግር ስታወራባቸው መስማት አይፈልጉም። ለምን? እነሱ ሳይንሱን ላያውቁት ይችላሉ፣ ግን ይህን ካወራህ ሊያስጨንቃቸው እንደሚችል ስለሚያውቁ ተው እሱ ስንደርስበት ይልሃል። አይመቸውም። ገብቶሃል አይደለም? ይሄ negative thought የሚያጠናው የሚያጠቃውስ ደግሞ በዚህ ዘመን ገቢዎች እንዴት አድርገህ ትሰራለህ ይላል። እና አሰራም ዓለም መጥፊያዋ ደርሷል እና ይጥፋ እንዲህ ከጠፋ ለእኔ ብቻ ነው ይጠፋው። የምር ይህንን ቃል ብዙ ጊዜ የምናገረው ይጥፋ በቃ። ብዙ ሰዎች ተስፋ የሚቆርጡበት እንትን ነው ይሄ። በቃ ጊዜው አይደለም፣ አሁን ተበላሽቷል። YouTube ለመጀመር በጣም ብዙ ሰው YouTuber አለ። እስኪ ደህና 10 YouTuber ጥቀስልኝ ኢትዮጵያ ውስጥ ደህና የምትለው ጎበዝ መሆን ከቻልክ። ተረዳኸኝ? ስለዚህ ብቻ መሆን ጥሩ አይደለም። ብቻችሁን አትሁኑ። ለራሳችሁ ከምትሰጡት ጊዜ ውጭ ያለውን time እንዴ አንዳንዴ በጣም ብቸኝነት ሲያስቸግራችሁ ስራ ራሱ ቢኖራችሁ ኮምፒውተራችሁ ላይ ኮምፒውተራችሁን ይዛችሁ ወጥታችሁ የሆነ coffee house ተቀመጡ። ተረዳኸኝ? ጸጥ ያለ ቦታ ግን ሰዎች ያሉበት ጋር። የሰው energy matter ያረጋል እንዳይመስላችሁ። አንዳንዴ ቤት ውስጥ ሆናችሁ በጣም ተደብራችሁ ተከፍታችሁ ወጥታችሁ ስታዩ እንዲህ ምን ሆኜ ነው እስካሁን ስታስቡ ብላችሁ አታውቁም ወይ? ጓደኞቻችሁን ስታገኙ because it's not a big deal። ተረዳኸኝ? በቃ ምንም ይሁን በዚሁ ዘመን እኮ የሚያስቸግረው በአብዛኛው ወጣት ችግር ገንዘብ ነው እኮ አይደል? ከአንተ የባሰ የተቸገረ ጓደኛ አለ። ደስተኛ ሆኖ ስታየው፣ ሲፍጨረጨር ስታየው ቲያራ የመቅበጥ ነው ነው የምትለው አይደል? ሰው ስለማያወራልህ እኮ ነው፣ የማውራት እንትኑ ስለሌለን እንጂ ቤት ኪራይ መክፈል አቅቶት መከራውን እያየ ያለ ጓደኛ ይኖርሃል እኮ። አንተ ቤተሰብ ላይ የኖርክ complain ታደርጋለህ፣ ህይወቴ ተበላሽቷል ምናምን። You see ካልወጣህ ግን አትም የአንተ ብቻ ችግር ትልቅ ችግር ነው ይመስልህ። የአንተ ብቻ ህይወት የተለየ እንትን ነው የሚሆነው። So የራሳችሁ ወገን ሁኑ፣ የራሳችሁ ጠላት አትሁኑ። እንደዚህ አይነት negative የሆኑ ሀሳቦች ብቻችሁን ሆናችሁ ሲመጡ ሽሹ፣ ውጡ።
የፈለገ ምሰራው ብታጣ፣ የፈለገ ምሰራው ብታጣ ጉባኤ ሄድ ቤተ ክርስቲያን፣ or የፈለገ ምሰራው ብታጣ go out and የ20 ብር ቡና ጠጣ ወጥተህ ሰው ጋር። የምሬን ነው። ካስቸገራችሁ እንደዚህ አይነት ለብቸኝነት ውስጥ መጥፎ መጥፎ ሀሳብ የሚመጣ ከሆነ የእሱ አባባይ አትሁኑ። Walk፣ ውጣ ከቤት። That is my principle, by the way። እኔ practically እኔ የምጠቀምባቸው ነገሮች ነው ማወራው YouTube ላይ። ለዛ ነው flow ያለው ወሬ የምነግራችሁ ያለች። ለምን practically እኔ ሲደብረኝ ብቸኝነት ሲሆን አንዳንዴ thought pattern ውስጥ ገባለሁ። ገባህ አይደለ? የወሰንኳቸውን ውሳኔዎች፣ የመጣሁባቸው መንገዶች፣ የሰራቸውን ስህተቶች የሆነ down የሆነ feeling ውስጥ ሊከተኝ ሲል I'll go out, have coffee፣ ተረዳኝ አለም፣ take shower and go out። Why ለምን ትንከባከበዋለህ? እንደዚህ አይነት ሀሳብ ሁሉ ሀሳብ የሚጠቅምህ አይደለም። ካልሸሸው power ይሰራል፣ power ይፈጥራል፣ ቤቱን ይሰራብሃል። ከዛ የዛ ነገር እስረኛ ትሆናለህ። ከዛ ሰው መጥቶ ሊያድንህ ቢልህ እንኳን ከሆነ ሰዓት በኋላ አይችልም። ለምን? Extreme የሆነ strength ስለገነባህ እዛ ሀሳብ ላይ የዛ ሀሳብ ተንከባካቢ ሆነ እንደውም ይደብርሃል ከዛ ሀሳብ ውጭ። አንዳንድ ሰዎች ኧረ it's okay ምናምን ስትለው የሚናደድ ሰው የለም። በጣም ከመንከባከቡ የተነሳ ያን negative ሀሳብ የእሱን negative ሀሳብ ካልተንከባከብክለት ሁሉ ትደብረዋለህ። ተረዳችሁኝ? So ሶስተኛው ደግሞ ልላችሁ የሚችለው ነገር ከሰዎች ጋር ሁኑ፣ charity ተሳተፉ። Even ውጭ ሀገር ያላችሁ ሰዎች መሄጃ ላይ ኖራችኋል፣ አረብ ሀገር ምናምን ሰው ሀገር ብቸኛ አሉ፣ በጣም ብዙ client ኦች አሉ ብቸኝነት። እንደዚህ አይነት situation ስትሆኑ ጂም ስሩ። የምሬ ነው። ብቸኛ ሆነ ጭንቅላትን ከምታጣው በወር 2000 3000 ብር lose ብታደረግ ይሻላል። አይጎዳህም for sure። የምሬ ነው። የምትበላውን የቤት ኪራይ ምናምን ከቻልክ do that። ምክንያቱም ብቸኝነት ይሄ ድብርት ስሜት አይምሮ ውስጥ መኖር የሚጎዳህ ይበልጣል። እንዳትድን፣ እንዳንተን እንዳትል፣ ከሰዎች ጋር እንዳትኖር አድርጎ ነው የራስን confidence የሚገለው። The more ብቻህን በሆንክ ቁጥር፣ the more በተደበቀ ቁጥር ለራስ ያለ ምክት እየወረደ የሚሄደው። ተረድታችሁኛል አለም? ይሄን ስል ግን ትረዱኛላችሁ እስከምን ድረስ ማለት እንደሆነ። Completely ብቻህን አትሁን፣ እንደ እብድ ደንዝዝ ማለት አይደለም። Time ያስፈልጋል ለብቻ። ግን ህይወት የብቸኝነት severe የሆነ loneliness ያለበት ህይወት ግን ጥሩ አይደለም። ውጡ፣ ሰው ተዋውቁ፣ charity ተሳተፉ። ተረተኛ live ላይ በጣም ብዙ ጥሩ ጥሩ ትምህርት የሚያስተምሩ ሰዎች አሉ። እንደው በአካል መሄድ ካቃተ live ላይ community መስርቱ፣ ቴሌግራም group ኦች ላይ ጥሩ ጥሩ የሆኑትን ነው ምለው እንጂ እኔ ብቻዬን ይህን ዓለም አልፈዋለሁ ብሎ እኔ I think ለዛ ይመስለኛል ሰው ብቻውን ይሆን ዘንድ ጥሩ አይደለም የተባለው ይመስለኛል። እንግዲህ እና practically እኔም የማልወደው ነገር ስለሆነ ነው። Extreme የሆነ ብቸኝነት አልወድም። አይቼዋለሁ፣ ኖሬዋለሁ፣ ግን ጥቅሙን አላየሁትም። ተረዳችሁኝ? ግን የብቻ ሰዓት አሁንም ያስፈልጋል። So አላንዛዛባችሁም። እኔ ሶስት ነገሮች ይበቃሉ። Next time ደግሞ እንጨምራለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Thank you.